አዎ እኔ ብዬ ነበረ። እነዚህ ልጆች አይረቡም፣ ውጤቱን ይቀይሩታል፣ ታያላችሁ ልጆቹ። ምክንያቱም አይረቡ ናቸው ሲል ነበር፣ ግን አልሰማችሁኝም። አንቺ ምን አገባሽ ስትሉ ነበር። ቪዲዮን እያንዳንዱ ነገር ስለእነሱ የሰሩትን ብታዩ ይቀይሩታል። ምክንያቱም እነሱም በጣም አይረቡም። አሁን ቀየሩትና ያው አብርሽ ልጅ ያለህ ብለው መጡ። የኔ ወንድም የኔ ጀግና አንተ አትደናገጥ ማለት ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የስለ ህይወት ሚዲያ ተከታዮች እንኳን ወደዚህ መጣችሁ። ይህ ቻናል አዲስ like፣ share በማድረግ አበረታቱ። ስለምታበረታቱኝ አመሰግናለሁ። እኔ ዛሬ በጣም ደብሮኛል፣ በጣም ተናድጃለሁ። ምክንያቱም ይህ ከዚህ ሁሉ ነገር ይህ ሁሉ ነገር ሩታ የምትባል ናት ማለት ነው። ሩታ የምትባል ሴት ናት እንጂ ማንም አይደለም። ምክንያቱም በትዳሯ በቤቷ እነሱን አስገባችና በህይወታችሁ ምስቅልቅል እንዲል ፈቀደችላቸው። ስለዚህ እነሱ ምን ያርጉ? ምክንያቱም እሱ አንደኛ እንዲቀረጽ ራሱ እንትኑ ሐኪም ቤቱ እንዲቀረጽ አልፈለግም። ሲቀጥል ደግሞ እየተመላለሰ በብር ዲኤንኤውን አስቀይሩ። አብርሽ እኮ አንተ አስቀይረኸዋል አለ እኮ አስቀይረው። እሱ እኮ ልጅ የለውም። ያችን መቅደስ የምትባል ደግሞ እስስት ማለት ነው። ምን አውቃለሁ ወይ 50,000 ብር ወይ 100,000 ብር ይሆናል የሰጡሽ። ግን እውነቱን ተናግረሽ ህይወታቸውን አስተካክለሽ የአብርሽን ቻናል ከፍቶልሽ በራስሽ ቻናል ብትሰሪ ከነሱ 100,000 ብርና ከነሱ 50,000 ብር ማለት ነው፣ 50,000 ብር ማለት ነው። የአብርሽን እውነቱን ብትናገር የፈለግ ነግሮሻል እኮ ህይወቴን አትበጥብጪ፣ የፈለግሽውን ነገር ጠይቂኝ፣ እኔ የፈለግሽውን ነገር አደርግልሻለሁ ብሎሻል እኮ አይደል እንዴ? ብሎሻል አይደል እንዴ? አንቺ አሁን እንደዚህ ብለሽ መተሽ ህይወታቸውን በጠበጥሽ። አያናድድም? ቤተሰብ አያናድድም? እኔ በጣም ተናገርኩ። እኔ ምክንያቱም ተናግሬያለሁ። እነዚህ ልጆች ውጤቱን ካልቀየሩት ብያለሁ፣ ይቀይሩታል ብያለሁ። እናንተ አልሰማችሁኝም እንጂ ማለት ነው፣ አልሰማችሁኝም እንጂ ውጤቱን ቀየሩት። ምክንያቱም መጥፎ ናቸው። መጥፎ የአጨራሽ ሰገግ ያለው ልጅ ማለት ነው፣ በጣም መጥፎ ነው። እኔ እኮ የእሷ እንቅልፍ አንቺ ሴት ልጅ እኮ ነሽ አይደል እንዴ? ትዳርሽን ለማዳን አንቺ መሮጥ አለብሽ። ዝም ብለሽ ነይ ስልሽ መጎተት፣ ነይ ስልሽ መጎተት እንዴ! አንቺ መብት አለሽ እኮ በቃ አውር አታወረም እና ለምን አታወራም? ቆይ ለሆነ ነገር ላውራሽ አላሽ አይደል እንዴ? ቆይ ጠብቁኝ ላውራው ብለሽ ለምን ጊዜ አትሰጪውም? አታወራትም። እንዳታወሪ ታቀፋታ ታቀፋት። ታዲያ የሰው ልጅ ይዛ ወደ ልትሄድ ነው? ወደ ልትሄድ ነው? አርግዣለሁ ብላለች አይደል እንዴ? ምን ልታደርጓት ነው አሁን? በውሸት የእሷን ህይወት፣ የእሷን ትዳር፣ የልጇን ህይወት በጥብጣችሁ የት እንደምትደርሱ እናያለን። በጣም ያናድዳል። አንዳንድ ሰዎች ማለት ነው በህይወታችሁ አታስገቡ፣ በትዳራችሁ አታስገቡ። ይህ ሁሉ ነገር የተፈጠረው በሩታ እንዝላልነት ነሽ፣ እንዝላልነት ነው። በትዳር ላይ ስትሆኚ፣ በትዳር ላይ ስትይ ብዙ ፈተናዎች ይኖራሉ። ግን ደግሞ ያንን ፈተና ሁሉን ነገር በሚዲያ እየተናገርሽ ሁሉን ነገር በእንትን አይደለም ወደ ፈጣሪሽ እንትን ብለሽ ያለውን ነገር አሁን ራሱ እንትን አልሽው በቃ እነሱ ሙሉ ለሙሉ አመንሻቸው። ኧረ እባክሽ ሌላ የለሽም እመኛቸው። የምትጎጂው አንቺ ነሽ። ከእሱ የበለጠ አንቺ ትጎጃለሽ። ሴት ልጅ ነሽ። አይገርምሽም? ሁሉም ሆ ሆ ሆ ብሎ ጥሎሽ ይሄዳል። ልጅሽን ብቻሽን ታሳድጊያለሽ ማለት ነው። Single mom እየተባልሽ ማለት ነው። ሲቀጥል ደግሞ እሺ okay ልጅ ቢኖርስ ምን ታመጫለሽ? እሺ በቃ አንድ ጊዜ በቃ ምሳሌ ማለት ነው። ልጅ እኮ የእግዚአብሔር ጸጋ ነው። በቃ ያን ነገር ፈርቶ ሊሆን ይችላል። ከፈራ ደግሞ በቃ እውነቱን ከተናገረ ያሳድግ ልጁ፣ ይሰራል፣ ብር አለው፣ ያሳድግ ልጁ። በቃ ችግር የለውም። ትዳርን ወደ ትዳር እመልሳለሁ። ለምን አትይም? ለምን አልዋሸኝም? ለምን ዋሸ? ከአንቺ ጋር ሲሆን ነው እንጂ ከአንቺ በፊት የሆነ መናገር አዎ ግዴታ አለበት። ግን ደግሞ ከፈራ ደግሞ ይሄ ያጋጥማል። በቃ ሌላ ጊዜ ውሸት እንዳትዋሽ ተብሎ ትዳርን ላለማፍረስ እንደ ይባላል። አንቺ ግን ምክንያት ከሱ ምክንያት ነው የምትፈልጊው፣ ከሱ ምክንያት ነው እንጂ የምትፈልጊው ሌላ ምንም ነገር አትፈልጊም። ምንም ነገር ግልጹን ስነግርሽ ማለት ነው። ምንም ነገር እየፈለግሽ አይደለም አንቺ። ይሄ ደግሞ ራስሽን ይጎዳሻል። ራስሽንም ሰዎችንም በዙሪያ ያሉሽን ሰዎች ትጎጃለሽ አንቺ። ማንንም አትጎጂም፣ ግልጹን ስነግርሽ ማለት ነው። ወንድሜ እውነት በጣም ያሳዝነኝ፣ በእውነት በጣም ያሳዝነኛል። በጣም ያማል። በጣም በቃ እኔ እንጃ። እኔ ልጁ የአብርሽ አይደለም፣ ሙሉ ለሙሉ የአብርሽ አይደለም። ያቺ ልጅ እንኳ ስስቅ ነበረ ቪዲዮ ላይ አይታችኋት ከሆነ ማለት ነው። ብር ተከፍሏት ነው የእሷ ልጅ አልወለደችም። አሳን ልጅ የላትም፣ ያኔ ማለት ልጅ ራሱ የላትም እሷ።
ልጁ ራሱ ከሌላ ተገዝቶ ነው የመጣው ማለት ነው። ለእናት አባቶቹ ብር ሰጥተው ይሆናል። አትንካ፣ ሚስቱ ናት አይደል እንጂ ያውራት በቃ ምን ችግር ያለው? ያው እንዴ ነካሽ፣ ወደዚህ ሁኚ፣ ወደዚህ ሁኚ። እሷ ደግሞ አንደኛዋን በቃ እንከባከብ ቢንከባከቡሽ ማለት ነው ለወር ለሁለት ወር ነው እንጂ ከዛ በኋላ የራሳችሁ ህይወት ነው የሚኖረው። ህይወትሽንና ትዳርሽን ተንከባክበሽ ወደ ቤትሽ ብትገቢ የተሻለና የተመረጠ ነው እንጂ የሚሆነው ሌላ ማንንም አትጎጂም፣ ማንንም አትጎጂም። ትጎጃለሽ አንቺ፣ ከሱ የበለጠ ትጎጃለሽ አንቺ። እኔ ብዙ ጊዜ ብያ እነዚህ ልጆች መጥፎዎች ናቸው፣ እነዚህ ልጆች መጥፎዎች ናቸው፣ ከእነዚህ ሰዎች ራቂ፣ ከእነዚህ ራቂ። እናት አባት ያላወቃችሁ ወንድ ማን ናቸው? አልገባኝም። የዘመድ ዘመድ አንድ ጠላቶችሽ ናቸው እንጂ ዘመድ አይደለም። እነዚህ ዘመድ አይደለም። አብርሽ እንድትፈሪው አብርሽ መጥፎ ሰው አድርገው በቃ እንደዚህ አንቺ እሱ መጥፎ ነው እሱ መጥፎ ነው አድርገው አንቺን ከትዳርሽ እንትን ብለው ከዛ በላይ ራሳቸው ህይወት ይኖራሉ። አንዳንድ ሰይጣን ብቻ ነው ትዳር ሲፈርስ ደስ የሚለው፣ ሰይጣን ብቻ ማለት ነው። እና ነገ ማለት ይጸጽትሻል፣ ማለት ይጸጽትሻል። ነገ አሁን ችግር የለውም ይሁን፣ ግን ነገ ይጸጽትሻል። ስለዚህ አብርሽ ወንድሜ የእውነት ፈጣሪ ያበርታ። ምክንያቱም ከእነዚህ ሰዎች ጋራ እንትን ብለሃል ማለት ነው እንዴ። እሺ ከሌላ ጋር እንትን እንበል በቃ ከሌላ ጋር ትመርመር ስትል እኮ እምቢ አሉ። ለምን ሌላ እሺ ብሎ እንትን አይላቸውማ፣ በገንዘብ አይታለላቸውማ። ራሳቸው ሄደው በገንዘብ ያለውን ነገር እንትን ማለት ይችላሉ። ራሳቸው አብርሽና ሩታ ሄደው ሌላ ቦታ መመርመር ይችላል፣ መመርመር ይችላል። እነሱ ግን እያደረጉ ያሉት አስቡ፣ የእነሱን ህይወት መበጥበጥ ብቻ ነው እንጂ ሌላ ነገር አይደለም፣ ሌላ ነገር አይደለም። እና አብርሽዬ አይዞህ፣ ፈጣሪ በርታ። አንቺ ደግሞ ከተመለሽ ተመለሽ፣ ካልተመለሽ በቃ ቁረጭና ሂጂ። ልጁን ህይወቱን በቃ አትበጥብጪው፣ ህይወቱን አትበጥብጪው። በቃ ሰላሙን ነሳሽው። ለምን እንዴ? ለእናት አባቶቹ ይኑር፣ ለራሱ ይኑር። በቃ አልፈልግም ካልሽ እነሱ ነው ምን ሂጂ። ሲቀጥል ደግሞ ልጅ ቢኖሩ ምን ችግር አለው? አዎ አጥፍቷል፣ መናገር ነበረበት። በቃ ይሁን እንግዲህ ብለሽ ልጅ ማሳደግ ልጅ በረከት ነው፣ ልጅ ጸጋ ነው። ምንድን ነው አንቺ እንደዚህ የሚያንጨረጭር ሲጀመር ማለት ነው። እሄዳለሁ ካልሽ ሂጂ፣ እሱ አይጎዳም። ግን አሁን እየመጣሽ እየሄድሽ እየመጣሽ ከእነሱ ጋር እንትን እያልሽ ነው እየጎዳሽ ያለው እንጂ ያለሽው እንጂ ማንም እየጎዳው አይደለም ማለት ነው። እና ቤተሰብ ይህንን ይመስላል። እና እናንተ እኔ ዛሬ የሰማሁት ጉድ ማለት ነው እዮሃ ሚዲያ ላይ አዮብና አዲስ ልጆች ናቸው ብላ መጣሽ። ምስኪና እኛ አረብ ሀገር ህይወት ማለት ነው። እባካችሁ ቶች ልጅ ወልዳችሁ አትምጡ ማለት ነው። እውነት እኛን ልጅ ያልወለድ ነው ይሻላል። እውነት ቢያንስ እድሜያችን እንኳን ቢሄድ ማለት ይሻላል። ልጅ ወልዳችሁ አትምጡ። በስደት ትመጣላችሁ፣ አይሞላም። ይሄን ሳረግ ይሄን ሳረግ፣ ከዛ ልጃችሁ ይጠፋል። ልጃችሁ የሆነ ነገር ይሆናል። ከእናንተ ፍቅር አያገኝም። እዚህ ጋር ታሜል እንትን እንትን ከምታደርጉለት ልጃችሁ ማለት ነው በሆነ ነገር እዛ የሆነ ቆሎ እያበላችሁ ራሱ እናንተ ብታሳድጉ ለእናንተ ፍቅር አለው፣ ለእናንተ ትልቅ ነገር አለው። ገባችሁ አይደል አባባሌ? አሁን እቺ ሴትዮ ተመሳስለውባት ነው እንጂ እኛ ኧረ እንደዚህ አይደለም አሉ። እኛ እግዚአብሔር ይመስገን እናት አባቶቻችንም አንድ ላይ ናቸው እና እሷ ስለተጎዳች በእሷ እኛ እንፈርድ አንችልም። ግን እንደዚህ መሆን የለበትም። እንደዚህ ማለቴ ወልዳችሁ አትሂዱ እያሉ ነበረ ማለት ነው። በተቻለ መጠን እርግጥ ማንም ሞልቶለት አይደለም ወልዶ የሚሄደው፣ ግን ቢሆንም ቶሎ ለመመለስ መሞከር እርግጥ አይሞላም እኮ፣ ግን እናንተ እዚህ ጋ ስልክ ስለገዝለት ላፍተው ስለገዛችሁላችሁ ማለት ነው ይሞላላቸው ደስተኛ ናቸው ማለት አይደለም። እናንተ ፍቅር እነሱ ማለት ነው ፍቅራችሁን ነው የሚፈልጉት፣ ፍቅራችሁን ነው የሚፈልጉት። ገባችሁ አይደል አባባሌ? ስለዚህ ማለት ነው ያለውን ነገር እንትን ብላችሁ ተው ተው ሰርታችሁ ወደ ሀገራችሁ ወደ ልጆቻችሁ ብትሄዱ የተሻለ የተመረጠ ነው። አይሞላም። አሁን ቤት ሰርቼ ብዬ ስደት ያየውና የቀመሰው ብቻ ነው የሚረዳችሁ እንጂ ማንም ማንም አይረዳችሁም። ማንም አይረዳችሁም። ለመናገር ማንም አይረዳችሁም። በጣም እንትን የሚለው በጣም ነው የሚከብደው። በጣም ይከብዳል። በጣም ደግሞ ያናድዳል። እውነት ለመናገር በጣም ያናድዳል። ምክንያቱም ይህን ያህል ዓመት ለፍታ ልጆቿን እንትን መባሉ ያሳዝናል። 17 ዓመት ሙሉ ይሄ ያልተኖረ ልጅነት እውነት። እኛ መቼ ነው አረብ ሀገር መቼ ነው የምንኖረው? እኛ እኮ አሁን እኮ የኗሪ አኗኗር እኮ ነን፣ አንኖርንም እኮ የኗሪ አኗኗር ባለን ነገር ግን ሄደን መኖር ነው መኖር አለብን እንዴ። እኛ እስከ መቼ ሰው ሀገር እንዴ ጉድ እኮ ነው። ስለዚህ እንግዲህ ያሻው እንደዚህ ገባ፣ ጨው እንደዚህ ገባ፣ ስኳር እንደዚህ ገባ እያልን እኛ እዚህ ግን ነው እንደ ሰው እንላለን እንጂ ያለ ሰው እንላለን። እና ቤተሰብ ስለተከታተላችሁ አመሰግናለሁ። አበረታቱ። Copy link አድርጉልኝ ወደች ማለት ነው። Copy link አድርጉልኝ። ስለተከታተላችሁ አመሰግናለሁ። በሌላ ቪዲዮ እስከምመጣ መልካም ቆይታ፣ መልካም አዳር።